እግዚአብሔር ሞገስ ሰጥቶላል። ነገ ትክክለኛ ሰው ጋር ትገናኛለህ፣ ጠርቶ ስራ ይሰጣሉ፣ ስራ ትጀምራለህ አልከኝ። በሁለተኛ ቀን ስራ ጀመር።
አጨብጭባ ዛዳዳባሳና ቆርጣ አድራሻ ለመልቀቅ የምትሄድበትን ጭምር ሁሉ አተ ባዶ ሆነ ነው የሚመለከተው። የኔ ወዳጅ እ ኢየሱስ ጌታ ነው። አትሄድም፣ ትበረታለህ። ውድቀትን በሚጠብቁ ሰዎች ፊት ላይ ቀና ትላለህ። እግዚአብሔር ያንተን መውደቅ በሚጠባበቁ ሰዎች ላይ ክብርን አሳያለሁ አለ።
አሜን።
አከብረሃለሁ አለ እግዚአብሔር።
አሜን።
አነሳለሁ አለ እግዚአብሔር።
አሜን።
ነገርን እቀይራለሁ አለ።
አሜን።
ታሪክን እቀይራለሁ።
አሜን።
አንተ ታሪክ የተበላሸ ሰው ነህ።
ልክ ነህ።
ስሚ የተበላሸ ሰው ነህ።
ልክ ነህ።
እ?
ልክ ነህ።
የተሰደድክ ሰው ነህ።
ልክ ነህ።
ተቀባይነት ያጣ ሰው ነህ።
ልክ ነህ።
ስራ ስትሞክር ጠላት ያበላሻል።
ልክ ነህ።
እ? ስራ ቦታ ስትሄድ ሰው ራሱ ለመቅጠር ለማሰራት ምንም አይነት ተቀባይነት አጥተሃል።
ልክ ነህ።
አባት እግዚአብሔር እንደዚህ ነው። ከዚህ ሰዓት ጀምሮ ሞገስ ይለቃል።
አሜን።
እርግማን ካንተ ላይ ሰብራ።
አሜን።
ወንጌል ለድሆች ነው። አንድ ሰው አሜን ይበለስ።
አሜን።
ምንድነው ጓደኞች ካንተ ጋር ችግራቸው?
በቃ ዝም ብሎ ነው።
ዝም ብሎ ይጠለዋል። እኔ ዛሬ ሞገስ ላይ እንዲያልፍ ልጸልይ። አሜን።
ጸልይ።
ከዚህ በኋላ የማይቀበሉ ሰዎች ይቀበሏቸዋል።
አሜን።
እጅን ከፍ አድርግ። አባቶ ሆይ ጸለይኩ። የሞገስ ኃይል በላዩ ላይ ይሆን። ተስፋ መቁረጥ ከላዩ ላይ ይሰበር።
አሜን።
ቀንበር ከዘመኑ ላይ ይሰበር።
አሜን።
አዋጅ ከላዩ ላይ ይቀየር።
አሜን።
የራቁ ሁሉ እስኪቀርቡ ድረስ በላዩ ላይ እጅ እንዲመጣ ጸልያል።
አሜን።
መንፈሴ በኃይል እንዲረዳ ዘንድ ጸልያል።
አሜን።
ጭንገፋ ከላዩ ላይ እንዲሰበር ጸልያል።
አሜን።
ተስፋ መቁረጥ ከህይወቱ ላይ ይሰበር።
አሜን።
የስራ በሮች ይከፈቱ።
አሜን።
ለዚህ ሰው ይሳካለት በኢየሱስ ስም።
አሜን። አሜን።
ይህ ትንቢታዊ አዋጅ አንድ ሰው ከዚህ ቦታ ይዞ ይወጣ። ኢየሱስ ጌታ ነው። ለዛም ምን አይነት ስራ ነው ያገኘው?
ኮንትራክተር ነው ሰውየው፣ ትልቅ ነው። ወደ እንትን የሚኖረው አሜሪካ ነው። እዚህ መከላከያ ካምፕ ነበረ ቶጋ። መኪኖቹ ድንጋይ አሸዋ ኃላፊ ሆኜ እኔ ነው የምመላለስ።
Hey, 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 hey! ሞቅ አድርግና ለጌታ ክብር ስጥ። ሃሌሉያ አሜን። ስራ የፈታችሁ ሰዎች ካላችሁ በተሻለ ነገር መገናኘት፣ በር የተዘጋባችሁ በተሻለ ነገር መገናኘት በኢየሱስ ስም ይሆንላችኋል። ለስንት ወር ነበር ስራ የፈታው?
6 ወር።
6 ወር ሙሉ።
አዎ። ሙሉ።
6 ወር በፊት እኮ ብትመጣ እስካሁን በ6 ወር ደሞዝ ትበላ ነበረ።
ልክ ነህ።
አ?
ልክ ነህ።
ሸና ላቫዲያ ነው። ኢየሱስ ጌታ ነው።
አሜን።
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 ያንተ ጉዳይ ያለው በቃ የሚፈታው እዚህ ስለነበረ ነው።
ልክ ነህ።
እንኳን ደስ አለ።
አሜን።
ይሄ ስራ ከእጅ አይወጣም።
አሜን።
የተባረክ ትሆናል።
አሜን።
ስኬታማ ትሆናል።
አሜን።
በቅርብ ጊዜ ያንተ ነገር በሙሉ ተለወጠ።
አሜን።
አየ ቆይቶ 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 አሜሪካ ካለ ሰው ጋር ነው የሚገናኝ፣ በዶላር ከሚንቀሳቀስ ጋር። አሜን ነው። 10,000 ብር ምንም ከማይመስለው ሰው ጋር፣ 10,000 ብር ማቶ ከሚመስሉ ሰዎች ጋር መገናኘት ይሆንላቸዋል።
ልክ ነህ። አሜን።
እጆቻችሁን ከፍ አድርጎ በዚህ ሳምንት ላይ በህይወታችሁ ላይ ታምራት ይሆናል። በኢየሱስም ታምራት ይሆናል። የተዘጉ በሮች በፊታችሁ ተከፈቱ። የተበላሹ ነገር በህይወታችሁ ላይ ተስተካከሉ። የእግዚአብሔር ታላቅ መለኮታዊ ጣልቃ ገብነት የሆነ አንድ ሰው ለዚህ ጌታ ክብር ይስጥ።